ዓለማችን በሀያላን ሀገራት መካከል ያለ መቋረጥ በሚካሄደው የፖለቲካ፣ ማህበራዊ፣ ኢኮኖሚያዊና የርዕዮተ ዓለም ፉክክር በርካታ ጦርነቶችን አስተናግዳለች። ብልጫውን ለማግኘት ወታደራዊ ጦር መሳሪያ፣ ሚሳኤል፣ የስለላ መሳሪያዎች እንዲሁም ፕሮፓጋንዳ ጥቅም ላይ ይውላሉ። ጠላት ብለው የሚፈርጁትን ሀገር በኢኮኖሚና በርዕዮተ ዓለም ማጥቃት ዋነኛው መንገድ ነው። ሀያላኑ የራሳቸውን ጎራ እየመደቡ የኃይል ሚዛናቸውን ለማስተካከል በርካታ ያላደጉ ሀገራትን የእነርሱ ፉክክር ገፈት ቀማሽ አድርገዋቸዋል። ዘ ኢኮኖሚስት አሁን ላይ በዩክሬንና ሩሲያ ጦርነት የአሜሪካና አጋሮቿን ጣልቃ ገብነት አስመልክቶ የአሜሪካው ፕሬዚዳንት ጆ ባይደን ከ33ኛው የአሜሪካ ፕሬዚዳንት ከነበሩት ሃሪ ትሩማን ትምህርት ሊወስዱ ይገባል ሲል አንድ ሀተታ አውጥቷል። ዲሞክራቱ ሃሪ ትሩማን ታላቋ ሶቪየት ህብረትና ዩናይትድ ስቴትስ በውክልና የተሳተፉበት የቀዝቃዛው ጦርነት ላይ አንዱ ተዋናይ ነበሩ። እርሳቸው ወደ ስልጣን ሲመጡ ከ75 ዓመታት በፊት ለኮንግረሱ አባላት የአሜሪካ የውጭ ፖሊሲ መሆን ያለበት ራሳቸውን መከላከል ለማይችሉ ነጻ ህዝቦች ድጋፍ ማድረግ ነው ሲሉ ተናግረው ነበር። የሩሲያና ዩክሬን ጦርነትም የዓለምን ዓይንና ጆሮ ከሳበ የአንድ ወር ዕድሜ አስቆጥሯል። አሜሪካና የምዕራባውያን አጋሮቿ ዩክሬን የሩሲያን ጦር መቋቋም ትችል ዘንድ ድጋፋቸውን ቀጥለዋል። ዘ ኢኮኖሚስት ፕሬዚዳንት ባይደን አሁን ያሉበት ጊዜ ከሃሪ ትሩማን ጋር ያመሳስለዋል። ሃሪ ኮሚኒስትን ከዓለም ለማጥፋት የወሰኑ መሪ ነበሩ ይላል። ባይደን ደግሞ የሌሎች ሀገራት ሀያልነትን። ሀተታው የቀዝቃዛው ዓለም ጦርነት አካሄድና መዘዙ አሁን ላለንበት ጊዜ ትምህርት እንደሚሆን በመግለጽ አሁን ላይ በሩሲያና ዩክሬን ጦርነት ልክ እንደ ቀዝቃዛው ጦርነት የዓለም ሀገራትን በሁለት ጎራ ከፍሏል። ገሚሶች ለዩክሬን ድጋፋቸውን ሲሰጡ፣ ሌሎች ደግሞ ከሩሲያ ጎን ተሰልፈዋል። አሜሪካ፣ የኔቶ መሪዎች፣ የአውሮፓ ህብረትና ቡድን 7 ሀገራት አንድ አቋም መያዛቸው ደግሞ ጦርነቱ በቀላሉና በፍጥነት እንደማያልቅ ተተንባይ ያደርገዋል። የጸጥታ አማካሪው ጃክ ሱሊቫን ጦርነቱ በአጭር ጊዜ ይጠናቀቃል ብሎ ማሰብ እንደው ነገሩን አቅልሎ ከማየት የመጣ ነው ይላሉ። ለጦርነቱ መራዘም ደግሞ ምክንያት የሆኑ አስረጂ ምክንያቶችን ሲያቀርቡ አንደኛው የምዕራባውያኑ ከዩክሬን ጎን መቆም አንዱ ሲሆን የአሜሪካው ፕሬዚዳንት ጆ ባይደን እንደ ቀዝቃዛው ጦርነት የአሜሪካ መሪ ሃሪ ትሩማን የአሜሪካ የመከላከያ በጀት ለመጨመር መወሰናቸው ሌላው ምክንያት ነው ይላሉ። አሜሪካና አጋሮቿ በቀጥታ በጦርነቱን ባይሳተፉም በሩሲያ ላይ ማዕቀቦችን በማሽጎድጎድ ለዩክሬን ድጋፍ በማድረግ ላይ ናቸው። ሩሲያ በበኩሏ ለሕልውና አደጋ ሊሆን የሚችል ነገር ካለ የትኛውንም አይነት መሳሪያ ከመጠቀም አልቆጠብም ማለቷ ይታወቃል። የቀዝቃዛው የዓለም ጦርነት ማብቂያ በኋላ ምንም እንኳን ታላቋ ሶቪየት ህብረት ብትፈርስም ላለፉት ዓመታት ሩሲያ ራሷን በጦር መሳሪያ ስታደራጅ ነው የቆየችው። ይህ ደግሞ ሁሌም የሀያልነቱን መንበር መልቀቅ ለማትፈልገው አሜሪካ ስጋት ሆኖባታል። የሩሲያን ኢኮኖሚ ሊያሽመደምድ ይችላል ያለችውን ሁሉ በመጠቀም ላይ ትገኛለች። ምዕራባውያኑና አሜሪካ የሩሲያን ኢኮኖሚ ለማሽመድመድ ከነዳጅ ጀምሮ በርካታ የሩሲያ ምርቶች ላይ ማዕቀብ ቢጥሉ ነገሩ የእነርሱንም ኢኮኖሚ የሚፈትን ሆኗል። የሩሲያና የዩክሬን ጦርነት ሳይጀመር ገና የጦርነቱ መጀመር በዓለም ሶስተኛው የዓለም ጦርነት ሊያስነሳ ይችላል የሚል ስጋት ፈጥሮ እንደነበር የሚታወስ ነው። ጆ ባይደን በዩክሬንና ሩሲያ ጦርነት በቀጥታ ተሳታፊ መሆን በዓለም ሌላ ጦርነት እንዲከሰት ሊያደርግ ይችላል ማለታቸው ይታወቃል። ለዚህም ነው ምዕራባውያኑ ሆኑ አሜሪካ ከጀርባ ሆነው ለዩክሬን ድጋፋቸውን የሚሰጡት። በአሜሪካ አስተዳደር ዲሞክራቶች ለጦር መሳሪያና መከላከያ የሚወጣው ገንዘብ ተቀንሶ ለማህበራዊ ጉዳዮች እንዲውል እንደሚሟገቱ ይታወቃል። ጆ ባይደን ወደ ስልጣን ሲመጡ ካነሷቸው ነገሮች አንዱ ይኸው ነው። ይሁን እንጂ አሁን ላይ ለመከላከያ ተጨማሪ በጀት እንደሚጠይቁ ይጠበቃል። ይህም ተቃውሞ ሊገጥማቸው እንደሚችል እሙን ነው። 33ኛው የአሜሪካው ፕሬዝዳንት ሃሪ ትሩማን ወደ ቀዝቃዛው የዓለም ጦርነት እጃቸውን ያስገቡት ሰሜን ኮሪያ ደቡብ ኮሪያን በወረረችበት ወቅት የጦር መሳሪያ ድጋፍ በማድረግ ነበር። የእርሳቸው ጣልቃ ገብነት በሀገራቸውም ተቃውሞ አስነስቶባቸው ነበር። በተለይ ከአሜሪካ ኮንግረስ ፍቃድ ውጪ ይህንን ማድረጋቸው ነጥብ ያስጣላቸው ጉዳይ ነበር። አሁን ላይ ጆ ባይደን የዓለም ምጣኔ ሀብት እየመራች ካለችው ቻይና እንዲሁም በጦር መሳሪያ ራሷን ካደራጀችው ሩሲያ ጋር እየገቡበት ያለው እሰጥ አገባ ምን ሊያመጣባቸው እንደሚችል ሊያስተውሉ ይገባል ሲሉ የፖለቲካ አዋቂዎች ይናገራሉ። ያም ሆነ ይህ የሁለቱ ሀገራት ጦርነት በፖለቲካም በምጣኔ ሀብት መዘዙ ዓለምን ከቀየረ ሰነባብቷል። አንድ ወር ባስቆጠረው በዚህ ጦርነት እስካሁን ከ3.5 ሚሊዮን በላይ ዩክሬናውያን ከመኖሪያ ቀያቸው ተፈናቅለዋል። ሩሲያ ዩክሬን ዋና ከተማ ኪየቭን ከባ ከተቀመጠች ሰነባብታለች። ጥቂት የማይባሉ የዩክሬን ከተሞች በሩሲያ እጅ ውስጥ ወድቀዋል። ሩሲያ በዚህ ጦርነት ከቀላል መሳሪያ እስከ ሃይፐርሶኒክ ሚሳኤል ተጠቅማለች። የዩክሬን የጦር መሳሪያ ማከማቻ መታለች። አሁን የሚወጡ መረጃዎች ደግሞ የ military የነዳጅ ማጠራቀሚያ ማውደሟ እየተነገረ ነው። በአጭር ጊዜ ውስጥና በቀላሉ ሊያልቅ አይችልም የተባለለትና በርካታ በቀጥታም ይሁን በተዘዋዋሪ ተዋናዮች የተሳተፉበት የሩሲያና ዩክሬን ጦርነት ወደ ምን እያመራ ይሆን የሚለው ግን አሁንም ያልተመለሰ ጥያቄ ነው።